ሰላም ክቡራን አድማጮች፣ የሰዓቱን ሰበር መረጃ እየቅርብ ያለው በየሰዓቱና በየዕለቱ ሰበር መረጃ እንዲደርሶ የዩቲዩብ ቻናሌን subscribe እንዲሁም የደወል ምልክቷን መጫኑን አትዘንጉ። ወደ መረጃ አለፍኩ። ታላቁ የኢትዮጵያ የህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎች እና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ ኢትዮጵያ ምክትል አምባሳደር ደመቀ አጥናፍ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ September 9 ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመልክቷል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ ኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚያስመርቅ አስታውቆ ነበረ። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታት ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፎ ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድ ገልጿል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ግንባታው ከተጀመረው በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው ተባለ። የግድቡ ግንባታ ሲጀምር በ5 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯንም አስታውሷል። በዚህም የተነሳ ከጎረቤት አገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል። የህዳሴው ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም ተናግረዋል። አምባሳደር ደመቀ ኢትዮጵያ ከውሃ ኃይል ለማመንጨት ያላትን አቅም በሙሉ እየተጠቀመች ነው ያሉ ሲሆን ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት የኃይል የሚመነጨው ግንባታ 70% መጠናቀቁንም ተናግረዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑንም ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል እንደምትልክ እንዲሁም ፍላጎቷ ያላቸው ብዙ አገራት መኖራቸውንም አመልክቷል። የህዳሴ ግድብ 13 ተርባይኖች የሚኖሩት ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስ ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጭ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር እርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስ ተገልጿል። አድማጮች፣ ብታደምጡት ያልኩት አጭር ሰበር መረጃ እስካሁን የሰማችሁት ነው። የዩቲዩብ ቻናሌን subscribe እንዲሁም የደወል ምልክቷን መጫኑን አትዘንጉ። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።